ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከአገር ውጭ የምታደምጡ እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት ከ South Korea ናናና ላደረክልን የ super thanks ድጋፍ እያመሰገንን ሌሎቻችሁም ተሳትፎ እንድታደርጉ በአክብሮት እየጋበዝን፣ እንግዲህ ለረጅም ጊዜ ምናልባት ከሳምንት በላይ በዝውውር update በጋራ የሁሉንም መረጃ ይዘን ከመጣን ሰንበትበት ብሎናል። በተለይ የሊግ ጨዋታዎች መጀመራቸውን ተከትሎ ትኩረታችን ወደ ጨዋታ ተስቦ እንግዲህ የመጨረሻ 4 ቀናት በዝውውር መስኮቱ ሰኞ ምሽት 6 ሰዓት ተኩል ላይ በእኛ ሰዓት አቆጣጠር፣ በኢትዮጵያ ሰዓት አቆጣጠር በይፋ የሚዘጋ የዝውውር መስኮት አሁን ከባድ stage ላይ ደርሷል። በተለይ ዛሬ ሐሙስና ነገ አርብ፣ ቅዳሜና እሁድን ጨምሮ ሰኞ ከፍተኛ ውጥረት የሚበዛበት፣ busy የሚሆኑበት ቀናት ነው። በተለይ ያልተጠናቀቁ ወይም ዝውውር ያላጠናቀቁ ክለቦች ሊቨርፑል፣ ቼልሲ፣ አርሴናልን ጨምሮ ማንቸስተር ሲቲ በጣም busy የሚሆኑበት ነው። በተለይ ሲቲ በሽያጭና በግዢ፣ ሊቨርፑል በግዢ፣ አርሴናል በግዢ፣ ቼልሲ ሽያጭና ግዢ አስገዳጅ የሆኑ ጉዳዮች በጣም ወሳኝ ሰዓታት፣ በቀጣይ 5 ቀናት ከባድ ውጥረት የበዛበት የዝውውር መስኮት ነው የሚኖረው። ትኩረት የሚስቡ ዝውውሮች ይደረጋሉ። የብሪቲሽ ሪከርድ እንደሚሰበር አሁን ላይ እርግጥ እየሆነ መጥቷል። በአሌክሳንደር ኢሳክ ጉዳይ ሊቨርፑል official proposal ኡን አዘጋጅቶ ጨርሷል። እንደ ትናንትና የክሮኒክ ዘገባ ከሆነ ኒውካስሎች የመጨረሻ ጥረታቸው ሳይሳካ መቅረቱን ተከትሎ በራቸውን ከፍተው በይፋ እየተጠባበቁ ነው። ለሊቨርፑል ለመጀመሪያ ጊዜ አረንጓዴ ማብራት ከአንድ ወር በኋላ አብርተዋል። ለመጨረሻ ጊዜ ለሊቨርፑል እንግዲህ June፣ ይቅርታ፣ July 19 ነበር። ሊቨርፑል 110 ሚሊዮን ፓውንድ አቀረበ። በድጋሚ አልተመለሰም። የተወሰነ encouragement ካላየን አናቀርብም የሚል አቋም ነበራቸው ሊቨርፑሎች። አሁን እንግዲህ ኒውካስሎች አረንጓዴ ማብራት አሳይተዋል በሚል ዛሬና ነገ 125 እስከ 130 ሚሊዮን ፓውንድ እንደሚቀርብ ይጠበቃል። በተጨማሪም የማርክ ጌሂ፣ የሂንካፔ፣ ዛቪ ሲሞን፣ አሌሃንድሮ ጋርናቾ፣ ዶናሩማ፣ ሳቪኒዮ የእነዚህን ሁሉ ጉዳዮች እንግዲህ ኒኮላስ ጃክሰን እና ክሪስቶፈር ንኩንኩን ጨምሮ በዚህ ፕሮግራም አጠቃለን የሁሉንም ወቅታዊ የዝውውር መረጃ እንመለከታለን። ከነገ ሐሙስ ጀምሮ ዝውውሮች advanced stage፣ final stage መጠናቀቅ ነው የሚቀራቸው። እገሌ እገሌን ይፈልጋል የሚለው ጉዳይ በቀሪ ቀናት ውስጥ አይሰሙም። አሁን ስለመፈለግ ሳይሆን ስለማስፈረም የምናወራበት ወቅት ነው። ይፈርማሉ ወይም አይፈርሙም የሚለው ድምዳሜ ላይ የሚደረስበት ወቅት ላይ ደርሰናል። ምክንያቱም ሐሙስና አርብ የስራ ቀናት ናቸው። በእነዚህ ቀናት ኢሜይልም ሆነ የትኛውንም ነገር ክለብ ከክለብ ጋር ማጠናቀቅ አለበት፣ ሰዓትና ጊዜያቸውን ለመጠቀም፣ ለ medical የሚያመቹ ቅድመ ሁኔታዎችን ለማጠናቀቅ ቅዳሜና እሁድ የስራ ቀናት ስለማይሆኑ officially እንደነዚህ አይነት ጉዳዮችን document ኦችን ለመጨረስ ሁሉም መስሪያ ቤቶች ዝግ ነው የሚሆኑት። ስለዚህ ዛሬና ነገ ለእያንዳንዱ ትላልቅ ዝውውር ወሳኝ ቀናት ነው እና እስቲ በቀጣይ 4 ቀን ዛሬን ጨምሮ ምን እንደሚፈጠር እናያለን። በመጀመሪያ ወደ ቼልሲ መረጃ እናምራና በተለይ ቼልሲ በቀጣይ 48 ሰዓታት ክሪስቶፈር ንኩንኩንና ኒኮላስ ጃክሰንን፣ ንኩንኩን በቋሚ የዝውውር ሂሳብ 35 ሚሊዮን ዩሮ ወደ 30 ሚሊዮን ፓውንድ ለኤሲ ሚላን ለመሸጥ ከጫፍ መድረሱ ተሰምቷል። ሁለቱ ክለቦች advanced stage ድርድር ላይ ናቸው የሚገኙት። ኤሲ ሚላኖች ዘግይተው እንግዲህ ንኩንኩ ላይ ባሳዩት ጠንካራ ፍላጎትና በፊት መስመር በኩል ይህን ተጫዋች ለማስፈረም ማሲሚሊያኖ አሌግሪ የዚህ የዝውውር መስኮት ተቀዳሚ ምርጫቸው መሆኑን ተከትሎ በቀጥታ አሰልጣኙ ይህን ተጫዋች ጥቆማ አድርጎ እንግዲህ ኤሲ ሚላን እና ቼልሲ ካላቸው ጠንካራ መግባባት እነ ቶኒ አብርሃምን ከዚህ ቀደም ከሮማ ወደ ኤሲ ሚላን ሲዘዋወር የተወሰነ percent የቼልሲ የሽያጭ ውል ትርፍ የማግኘት ነበር። በተጨማሪም ሩበን ሎፍተስ-ቼክን፣ ፑሊሲችን፣ ኦሊቨር ዥሩን በርካታ የቼልሲ ተጫዋቾች ወደ ኤሲ ሚላን ተዘዋውረው ተጫውተዋል እና ሁለቱ ክለቦች ጥሩ መግባባት አላቸው እና የክሪስቶፈር ንኩንኩን ዝውውር ለማጠናቀቅ በጋራ እየሰሩ ነው የሚገኙ። ተጫዋቹም ደስተኛ ሆኗል ወደ ኤሲ ሚላን ለመዘዋወር እና 35 ሚሊዮን ዩሮ፣ 30 ሚሊዮን ፓውንድ ይከፈልበታል ተብሎ ይጠበቃል። እስከ 2030 የሚያቆየውን ኮንትራት ንኩንኩ በኤሲ ሚላን እንደሚፈርም ይጠበቃል። ይሄ ጉዳይ በተዘዋዋሪ ከዛቪ ሲሞንስ የዘገየው ወይም የቆየው አየር ላይ ተይዞ የቆየውን ዝውውር እንደሚያፋጥን ይጠበቃል። በሌላ በኩል እንግዲህ የተሰማው ኒኮላስ ጃክሰን ነው። እንግሊዝ ክለብ ሊቀር የሚችልበት እድል እያለ ነገር ግን ተጫዋቹ በግል ጉዳይ ከባየር ሙኒክ ጋር መስማማቱን ተከትሎ ባየር ሙኒክ አሁን ተጫዋቹን በቋሚ ውል ሳይሆን በውሰት አስፈርሞ በቀጣይ የውድድር ዓመት የተጫዋቹን ብቃት ተመልክተው ዋስትና ባለው ኮንትራት በቋሚ ውል ለማስፈረም ከቼልሲ ጋር ድርድር እያደረጉ ነው። ተጫዋቹ ግን በግል ወደ ባየር ሙኒክ ለመዘዋወር መስማማቱን ከስካይ ጀርመኒ እስከ ቢልድ ድረስ እየዘገቡ ነው የሚገኙት። ፋብሪዚዮ ምንም አይነት ስምምነት አልተፈጸመም፣ ግን ድርድሩ በላቀ ደረጃ ተጉዟል ነው የሚለው። እስካሁን ድረስ የስካይ ጀርመኒ እና የፍሎሪያን ፕለተንበርግ ዘገባ እንደሚያሳየው ከሆነ በውሰት ውል በቀጣይ የውድድር ዓመት 55 ሚሊዮን ፓውንድ ከፍለው ለማዘዋወር ተስማምተዋል እየተባለ ነው የሚገኘው። ባየር ሙኒክ እንግዲህ ኒኮላስ ጃክሰን ላይ ያለውን ፍላጎት አጠንክሮ አሁን ላይ ተጫዋች በ deadline day ለማስፈረም እየሰራ ነው የሚገኘው። ነገር ግን ይህ ዝውውር ሊጠለፍ የሚችልበት እድል እንዳለ ፋብሪዚዮ ደጋግሞ እየጠቆመ ነው። በተለይ ከእንግሊዝ ክለብ አስቶን ቪላ አይደለም እያለ ነው። ስለዚህ ኒውካስል የመሆን እድሉ ሰፊ ነው። ምክንያቱም አስቶን ቪላ 55 ሚሊዮን ፓውንድ የመክፈል እቅድ የለውም። በ PSR ሕግ መሰረት 55 ሚሊዮን ፓውንድ ለጃክሰን መክፈል አይፈልግም። በውሰት አስፈርሞ ግን ቀጣይ የውድድር ዓመት 50 ሚሊዮን ፓውንድ ለመክፈል ዝግጁ ነው። ይህን ደግሞ ቼልሲ በጭራሽ መቀበል አይፈልግም። ይህን proposal ለተቀናቃኝ ክለቦች በውሰት ሸኝቶ በቀጣይ የውድድር ዓመት በቋሚ ውል እንዲያስፈርሙት ምንም አይነት ፍቃድ ለመስጠት ደስተኛ አይደለም። ምናልባት ኒውካስል በቀጣይ ሰዓታት 60 ሚሊዮን ፓውንድ ይዞ የሚቀርብ ከሆነ ባየር ሙኒክን ጨምሮ አስቶን ቪላን በዝውውር መስኮቱ መጥለፍ እንደሚችል ፋብሪዚዮ ምሽት ላይ አንስቶ በዚህ ዙሪያ ሰፊ ጉዳይ አንስቶ እየተነተነ ነው የሚገኘው። በተጨማሪም እንግዲህ እስቲ ወደ ዛቪ ሲሞንስ ጉዳይ እንመለስ። በተለይ የዛቪ ሲሞንስ እና የክሪስቶፈር ንኩንኩ ቀጥተኛ ግንኙነት አለው በ squad ሽግሽግና በደሞዝ scale ማጠጋጋት ላይ። ዩኤፋ ቼልሲ ላይ ካስተላለፈው ቀጥተኛ ትዕዛዝና ማስጠንቀቂያ የመጀመሪያ ቅጣት፣ ከዚህ በፊት አንድ አድማጫችን በቼልሲ ፕሮግራም ይመስለኛል ይህን ጥያቄ ጠይቆን ነበር በ comment መስጫ ላይ። ምናልባት ይህን ፕሮግራም እንደምታደምጥ ተስፋ አደርጋለሁ። ዩኤፋ በቼልሲ ላይ የመሰረተው ትልቁ ክስ የተመዘገቡ ተጫዋቾች register ተደርገው ቼልሲ home ground ተጫዋች ያሉትን በአጠቃላይ በዩኤፋ ውድድር አልተጠቀምም። ያን ህግ ደግሞ ዩኤፋ ክለቦች ለፋይናንስ ስርዓታቸው እንዲያመች የሽግሽግ መጠቀሚያ አድርገውታል። በተለይ 11 home ground ያለው ክለብ አንድም ተጫዋች ደቂቃ በዩኤፋ ውድድር ላይ አለማግኘቱ ቼልሲን ተጠያቂ አድርጎታል። በተለይ የ group stage ጨዋታ ለዛ በቀጥታ ዩኤፋ ያደረገው ምርመራና ከዚህ ጋር ጎን ለጎን የቼልሲ የገንዘብ አወጣጥ እንደ ቢዝነስ በቅርብ ዓመት ውስጥ የረጅም ጊዜ ኮንትራት የፈረሙ ተጫዋቾችን 17 ተጫዋች በአንድ የዝውውር መስኮት አስፈርሞ 11 ተጫዋች ሲሸጥ ለ PSR የሂሳብ መዝገብ በሚል የቼልሲ የፋይናንስ ስርዓትና በተለይ ቼልሲ በዛም ወቅት ከገባበት ጠንካራ ክስ ውስጥ መካከል የ PSR የሂሳብ መዝገቡን እንዲያስተካክል በተጣለበት ትልቅ ማስጠንቀቂያ መሰረት እንግዲህ ቼልሲ እንደምታውቁት የክለቡን ታዋቂ luxury ሆቴል በክሊርሌክ ካፒታል እና ቶድ ቦይሊ ስም የተመዘገበ በቼልሲ ንብረት ውስጥ የተያዘን ሆቴል በመሸጥ ከወራት በኋላ በድጋሚ ገዝተውታል በ1% ትርፍ። እና ይህን ጉዳይ ዩኤፋ ምርመራ አድርጎ ነው ቼልሲ ላይ ቅጣት የጣለው።
ከ squad ሽግሽግ፣ ከ home ground ህግ ለዩኤፋ ካስመዘገባቸው ተጫዋቾች እድሜና የአከፋፈል ስርዓት የ wage bill ምርመራ አድርጎና ሽያጭና ገቢን በተመለከተ officially ክለቡ የሂሳብ መዝገቡን ለማረጋጋት የተጠቀመበት መንገድ ዩኤፋ የሚፈቅደው አይደለም በሚል ነው 26 ሚሊዮን ፓውንድ ቼልሲን የቀጣው። የማያሻሽል ከሆነና በርከት ያሉ ተጫዋቾችን ሸጦ የሂሳብ መዝገቡን ተገቢ በሆነ፣ ይሄ የ PSR ሳይሆን የ FFP የሂሳብ መዝገቡን ካላስተካከለ ቅጣት እንደሚጣልበት እስከ 86 ሚሊዮን ፓውንድ፣ የ2 ዓመት የዩኤፋ ውድድርና የ3 ዓመት የዝውውር መስኮት እገዳ ነው ቼልሲ ላይ የሚጣለው። ስለዚህ ነው ቼልሲ በፍጥነት ተጫዋቾችን እየሸጠ የሚገኘው። ለዛም ነው የክሪስቶፈር ንኩንኩ ደሞዝ እንደምታውቁት 160 ሺህ ፓውንድ ነው። ዛቪ ሲሞን ከመጣ የሚፈርመው 80 ሺህ ፓውንድ ነው። አሌሃንድሮ ጋርናቾ እንደምታውቁት በማንቸስተር ዩናይትድ ቤት 55 ሺህ ፓውንድ ነው የሚያገኘው። ቼልሲ ቤት ሲመጣ 90 ሺህ ፓውንድ ነው የሚያገኘው። ስለዚህ የሁለቱ ተጫዋቾች የደሞዝ scale ከ100 ሺህ ፓውንድ በላይ አይደለም። አሁን ኒኮላስ ጃክሰን በአዲሱ ኮንትራት መሰረት 120 ሺህ ፓውንድ ነው የሚያገኘው። የኡንኩንኩና የኒኮላስ ጃክሰን ኮንትራትና ደሞዝ ከቼልሲ wage bill ላይ መቀነሱ ለሶስት አዳዲስ ፈራሚዎች የሂሳብ መዝገብ ክፍተት ስለሚፈጥር ነው ቼልሲ እንኩንኩንና ጃክሰንን ለመሸጥ ቁርጠኛ ሆኖ በገበያ ላይ ፈላጊ ክለቦች ሲመጡ ጥያቄዎችን ለመቀበል ዝግጁ ሆኖ። አሁን ባየር ሙኒክ እንኩንኩን ባይገዛው በውሰት ቢያስፈርም ሙሉ ደሞዙን cover በማድረግ ውሉ ላይ ይስማማል። አሁን ምናልባት ግልጽ የሆነ ይመስለኛል። ምክንያቱም ቼልሲ የሚፈልገው የእንኩንኩን ኮንትራት መሸጥ፣ የጃክሰንን ኮንትራት መሸጥ ብቻ ሳይሆን ደሞዙንም cover የሚያደርግ ክለብ ነው። አሁን በውሰት ቢዘዋወር ገዢ ክለብ ከፍተኛ ገንዘብ ማይከፍል ከሆነ ቼልሲ አማራጭ የለውም። ተጫዋቹን መገልገል አይፈልግም። ስለዚህ ተጫዋቹን በውሰት የሚሸኝ ከሆነ ሁሉንም የደሞዝ ቼልሲ የሚከፍለውን ደሞዝ cover የሚያደርግ ክለብ ካገኘ በቀጥታ ተጫዋቹ ምን ይሆናል? ከቼልሲ የደሞዝ ክፍያ scale ላይ ይነሳል ማለት ነው። ያ ደግሞ ለቼልሲ ትልቅ advantage ይፈጥራል። ለዚህ ነው ቼልሲዎች በፍጥነት እንኩንኩንና ጃክሰንን ለመሸጥ እየተጣደፉ የሚገኙት። አሁን ከሁለቱም ተጫዋቾች ቀጥተኛ ክፍያ የሚያገኝ ከሆነ ደግሞ በይበልጥ ለቼልሲ ጤናማ፣ ለ FFP ም financial fair play ማለት ነው፣ ለ PSR ም ቼልሲ ጤናማነቱ ይቀጥላል። አሁን በ PSR የቼልሲ የሂሳብ መዝገብ ጤናማ ነው። ነገር ግን የዩኤፋ FFP ከ PSR ጋር ፍጹም ሕጉ ይለያያል። ያንን ጉዳይ መፍትሄ ለማግኘት የዝውውር መስኮቱን ቼልሲዎች እየተጠቀሙ ነው የሚገኙት። ዛቪ ሲሞንስ መምጣቱ አይቀርም። ክሪስቶፈር ንኩንኩ ወደ ኤሲ ሚላን የመዘዋወር እድሉ በጣም ሰፊ ነው። እንኩንኩ ሄደ ማለት በቀጥታ ዛቪ ሲሞን አየር ላይ የቆየው ድርድር ተጀምሮ በፍጥነት ይጠናቀቃል። በሁሉም ረገድ ቼልሲ ከሌፕዚግ ጋር አጠናቋል። የ squad ሽግሽጉን እስከሚያስተካክል ነው የሚጠበቀው። ቶትናም ሊሄድ ነው፣ ማንቸስተር ሲቲ እየፈለገው የሚባለው ውሸት ነው። ዛቪ ሲሞንስ ወደ ቼልሲ ነው የሚዘዋወረው። በሁሉም ረገድ በሁሉም ቅድመ ሁኔታዎች ተጠናቆ ይህ ዝውውር በቅርቡ በቼልሲ ይፈጸማል። ሌላኛው የቼልሲ መረጃ እንግዲህ ምሽት ላይ የተሰማው ማንቸስተር ዩናይትድ እና ቼልሲ በአሌሃንድሮ ጋርናቾ ዝውውር ላይ ለመስማማት በጣም ከጫፍ መድረሳቸው እየተነገረ ነው። ፋብሪዚዮ እንደሚለው ከሆነ በቅርቡ here we go እንላለን። በቅርብ ሰዓታት፣ ቀን አይደለም ሰዓታት ውስጥ፣ ምናልባት ይህን ፕሮግራም እያደመጣችሁ ጋርናቾ ከማንቸስተር ወደ ቼልሲ here we go ሊል ይችላል። ከ35 እስከ 40 ሚሊዮን ፓውንድ ፓኬጅ ለተጫዋቹ ቼልሲ ለማንቸስተር ዩናይትድ አቅርቦ ጥያቄው ተቀባይነት ሊያገኝ እንደሚችል ነው የሚወጡ ዘገባዎች የሚያሳዩት። እና ጋርናቾን በሰማያዎቹ ማሊያ ምናልባት በቀጣይ ቅዳሜ ቼልሲ ከፉልሃም ጋር በሚያደርገው ጨዋታ ጭምር ልንመለከተው እንችላለን። በቀጣይ 2 ቀናት ቼልሲ በስራ ቀናት ይህን ዝውውር የሚያጠናቅቅ ከሆነ ስታምፎርድ ብሪጅ ተቀምጦ እንመለከተዋለን ወይም በቼልሲ ማሊያ ልክ እንደ ጄደን ሳንቾ በፍጥነት ልንመለከተው እንችላለን። ይሄ ዝውውር ሊጠናቀቅ ከጫፍ ደርሷል። ሁለቱ ክለቦች ለስምምነት የሚያበቃቸውን ድርድር እያደረጉ ነው። ዛሬ ሐሙስ ይፈጸማል የሚል ዘገባ በስፋት እየተነሳ ነው። በቼልሲ ዙሪያ ያለው ወቅታዊ መረጃ ይህን ይመስላል። አዲስ መረጃ ካለ እንግዲህ በሌላ ፕሮግራም ተመልሰን የምንመጣ ይሆናል። እስቲ ወደ ማንቸስተር ሲቲ ቤት እንሂድ። የአንድ ተጫዋች ዝውውር የሌሎችን ጉዳይ የተጠላለፉ ሂደቶችን በአንዴ ያረገበበትን የዝውውር ሂደት እንመልከት። በቅርብ ቀናት እንደምታውቁት ሳቪኒዮ ወደ ቶትናም ለመሄድ መቃረቡ ሲነገር ነበር። በተለይ ቶትናም 70 ሚሊዮን ዩሮ ወደ 58 ሚሊዮን ፓውንድ አካባቢ አቅርቦ ሲቲ ለመቀበል ዝግጁ መሆኑ፣ ነገር ግን ይህን ጥያቄ የሚቀበለው ማንቸስተር ሲቲ ሮድሪጎን ማድሪድ የሚሸጥለት ከሆነ ብቻ እንደሆነ ለቶትናም ኃላፊዎች አሳውቀው የሮድሪጎን እና የማድሪድን ሁኔታ ሲከታተሉ ቆይተው ነበር። ሮድሪጎ እንግዲህ ለመጨረሻ ጊዜ ከፍሎሬንቲኖ ፔሬዝ እና ከአሎንሶ ጋር ተገናኝቶ ተነጋግሯል ይባላል። ፋብሪዚዮም ይህን ጉዳይ እርግጠኛ ሆኖ አልተናገረም። ግን ሮድሪጎ በማድሪድ ለመቆየት ወስኗል። በማድሪድ ለመቆየት፣ በማድሪድ ለቦታው ለመታገል ወስኖ ሀሳቡን ቀይሯል። መጀመሪያም ተጫዋቹ የመልቀቅ አዝማሚያ እያሳየ አይደለም። ነገር ግን አሁን በይበልጥ በማድሪድ ቆይቶ ቦታውን ለማስከበርና ለቦታው ለመታገል አቋሙን ገልጾ በሪያል ማድሪድ ያለውን ኮንትራት በማክበር እዛው በማድሪድ ለመቆየት ወስኗል። ይህንን ተከትሎ ማንቸስተር ሲቲዎች የሳቪኒዮን ሽያጭ block በማድረግ የክለቡ እቅድ እንደሆነ ለቶትናም አሳውቀው ቶትናም እንግዲህ ፊታቸውን ወደ አዴሞላ ሉክማን፣ ወደ ሉካስ ፓኩዌታ፣ ወደ ሃርቪ ኤሊየት፣ ወደ ሞርጋን ጊብስ ዋይት፣ ይቅርታ፣ ወደ ሞርጋን ሮጀርስ፣ የአስቶን ቪላ ሞርጋን ጊብስ ዋይት እዛው ኮንትራት ፈርሟል። የኖቲንግሃም ፎረስቱ ወደ ሞርጋን ሮጀርስ ፊታቸውን አዙረው እነዚህን አራት ተጫዋቾች መካከል አንዱን ለማስፈረም እየሰሩ ነው። በሉክማንና በቶትናም መካከል ቀጥተኛ ግንኙነት ተደርጓል። አርሴናል ግን ዘግይቶ የሉክማንን ዝውውር ልክ እንደ ኤቤሬቺ ኤዜ ሊጠልፍ እንደሚችል ዛሬ ቱቶ ስፖርት ይዞ በወጣው ዘገባ መሰረት፣ ከጣሊያን ተነባቢ ጋዜጦች መካከል አንዱ የሆነው ቱቶ ስፖርት ይህን ጉዳይ ይዞ ወጥቷል። ቶትናም direct contact አድርጓል። ነገር ግን አርሴናሎች ያለፈውን ወር ይህን ተጫዋች አግኝተው አናግረውታል። ነገር ግን ምንም አይነት offer ሆነ ኮንትራት አላቀረቡም። ፍላጎት እንዳላቸው ግን አሳይተው አሁን ቶትናም ዝውውሩ ላይ ጠንክሮ እየሰራ ነው የሚገኘው የሚል ዘገባ በዝቷል። አርሴናል ምናልባት የክንፍ ተጫዋች ያስፈልገኛል ብሎ ካሰበ የሉክማንን ዝውውር በመጨረሻ ሰዓት ሊጠልፍ ይችላል። ይሄ ሁሉ የተፈጠረው እንግዲህ የሳቪኒዮ ወደ ቶትናም አይሸጥም የሚለው ጉዳይ በቼልሲ በሲቲ ከተወሰነ በኋላ ነው። ለዚህ ደግሞ መነሻ የሆነው ሮድሪጎ በሪያል ማድሪድ እንደሚቆይ ስለተረጋገጠ ነው። አሁን ይሄ ጉዳይ፣ ይሄ ፋይል ተዘግቷል። ሌላኛው የማንቸስተር ሲቲ እንግዲህ የሚጠበቀው የዝውውር ሂደት የጂጂ ዶናሩማ ነው። በግል ጉዳይ ከማንቸስተር ሲቲ ጋር ተስማምቷል። ክለብ ከክለብ ጋር የሚያደርጉት ድርድር የመጨረሻ stage ላይ መድረሱ ተሰምቷል። ማንቸስተር ሲቲ 35 ሚሊዮን ዩሮ፣ 30 ሚሊዮን ፓውንድ ለፔዤ ለመክፈል ዝግጁ ነው። የፔዤ ዋና ዳይሬክተር እንዲሁም ሂጎ ቪዬና በፓሪስ ድርድር እያደረጉ መሆኑን ተነግሯል። የዶናሩማ ወደ ማንቸስተር ሲቲ የመምጣቱ ጉዳይ ያከተመ ይመስላል። አሁን የጊዜ ጉዳይ ነው፣ የቀናት ወይ የሰዓታት ጉዳይ ነው እንጂ ዶናሩማ የማንቸስተር ሲቲ ንብረት እንደሚሆን ይጠበቃል። ይሄ ዝውውር ሊጠናቀቅ ከጫፍ ደርሷል። ማንቸስተር ሲቲ እንግዲህ አዲስ ግብ ጠባቂ ኤደርሰን ሞራሌስ በተቃራኒ ወደ ጋላታሳራይ ይዘዋወራል ማለት ነው። የተሰማው መረጃ በዚህ በማንቸስተር ሲቲ የተጠላለፈው የሳቪኒዮ፣ የሮድሪጎ፣ የሉክማን፣ የማን ዝውውር ይህን ይመስላል በአጠቃላይ። እስቲ የሌላ ነጥብ እናንሳ። በተለይ በፒሮ ሂንካፔ ዙሪያ የተሰማው መረጃ፣ የስካይ ጀርመኒው ታማኙ ዘጋቢ ምናልባት መጀመሪያ ሂንካፔ ወደ አርሴናል ለመዘዋወር በግል ጉዳይ ተስማምቷል ብሎ የዘገበው ፍሎሪያን ፕለተንበርግ እንደሚለው ከሆነ አርሴናል 45 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ አቅርቦ በሌቨርኩዘን በቀጥታ ውድቅ ተደርጓል። ሙሉ 52 ሚሊዮን ፓውንድ ፓኬጅ ነው ሌቨርኩዘን የሚፈልገው፣ 60 ሚሊዮን ዩሮ። Release clause ነው active ያደረገው። ስለዚህ አርሴናል መደራደር አይችልም። Release clause active አድርጓል። ሌላ ክለብ መጥቶ hijack እንዳያደርግ፣ የዋጋ ድርድር እንዳይዘገይ አርሴናሎች በሁለተኛው offer ለመምጣት እየተዘጋጁ ነው። ሂንካፔ አርሴናል ንብረት መሆኑ የማይቀር ነው። አሁን ግን ዋጋ ድርድር እየተደረገ መሆኑን አያይዞ ይሄ የጀርመን ሪፖርተር፣ የስካይ ጀርመን ሪፖርተር በኤክስ ገጹ ላይ አስነብቧል። እና የፍሎሪያን ፕለተንበርግ ዘገባዎች 100% ልክ እንደ ዴቪድ ኦርንስታይን የእንግሊዝ ዘገባ የታመኑ ናቸው ለጀርመን ክለቦች። ምናልባት የምታስታውሱ ከሆነ ከአንድ ወር በፊት ኒኮላስ ጃክሰን ወደ ባየር ሙኒክ የመዘዋወር እድል አለው የሚል ዘገባ ዘግቦ ክርስቲያን ፍሊክ የሚባል የቢልድ ዘጋቢ ለባየር ሙኒክ ቅርብ እንደሆነ የሚነገር የፍሎሪያን ፕለተንበርግን ዘገባ በጣም ያጥላላ repost አድርጎ ነበር። እንዲህ አይነት መረጃ የለም፣ የሐሰት መረጃ ነው የሚል። ግን አሁን ኒኮላስ ጃክሰን ለመዘዋወር ከየትኛውም ጊዜ በላይ እድል ያለው ወደ ሙኒክ የመሄድ እድሉ ሰፊ ነው፣ በግል ጉዳይ ስለተስማማ። እና የዚህ ዘጋቢ ዘገባ እስቲ ተመልከቱ። በቀጣይ ቀናት አዲስ ጉዳይ በፒሮ ሂንካፔ ወደ አርሴናል የሚያደርገውን ዝውውር ዛሬን ጨምሮ እስከ ነገ ድረስ አዲስ exclusive news ይሄ ዘጋቢ ይዞ ይመጣል ተብሎ ይጠበቃል ማለት ነው። የመጨረሻው ዘገባችን የሚሆነው ወደ ሊቨርፑል ነው የምንመለሰው። የማርክ ጌሂ ጉዳይ አዲስ መረጃ ተሰምቷል። ሊቨርፑል የትኛውንም ገንዘብ አሁን ላይ በአንገብጋቢ ሁኔታ እንዴት እንደተጣደፉ ብዙም፣ ይቅርታ፣ ግልጽ የሆኑ ትንተናዎች ባይወጡም ዴቪድ ኦርንስታይን ማታ ከስካይ ስፖርት ጋር ሰፊ ቆይታ ነበረው። የአሌክሳንደር ኢሳቅን ጉዳይ መደጋገም ይሆናል በሚል ሌላ የተሻለ አዲስ update በውስጡ ያገኘነውን በዚህ ውስጥ አንስተን እናንሳ በሚል እንጂ በጉይና በኢሳቅ ዙሪያ አንድ ያልተጠበቀ አዲስ መረጃ አጋርቷል። ምሽት ላይ በስካይ ስፖርት ሊቨርፑል እንደ ተጫዋች እንደተጎዳበት፣ center back በጣም እንዳጠረው ተጫዋች ለማርክ ጌሂ አሁን ክሪስታል ፓላስ የሚፈልገውን ክፍያ ለመክፈል ከፍተኛ ጥድፊያና ይህን ተጫዋች በፍጥነት ለማስፈረም ጠንካራ ፍላጎት ይዞ መጥቷል። ምናልባት ይህ ዝውውር በ38 ሚሊዮን ፓውንድ የመጠናቀቅ እድል አለው። ፓላስ በነፃ ተጫዋቹን የማጣት ምንም አይነት ፍላጎት የለውም። አሁን ደግሞ የተጫዋቹን ተተኪ ለማግኘት ከማንቸስተር ሲቲ ጋር የማኑኤል አካንጂን ድርድር ለማድረግ እየተጣጣሩ ነው። ያ ድርድር በቀጣይ 24 ሰዓት ጥሩ stage የሚሄድ ከሆነ ጌሂ ማረፊያው አንፊልድ ነው ብሎ እንደ confirmation ነው የሰጠው እና ሊቨርፑሎች በጣም ተጣድፈዋል በጌሂ ዝውውር። ምን እንደተመለከቱ ውስጣዊ ችግር ባይገለጽም ግን በጣም ፈጣን response ለመስጠት የሊቨርፑል ኃላፊዎች በገበያው ላይ እየሰሩ ነው የሚል አዲስ update ያልተሰማ ከዚህ በፊት የነበሩ ሁለት ጥርጣሬዎች አሉ። አሁን ፓላስ ካልሸጠ ሊቨርፑሎች ጥለው በመውጣት በጆቫኒ ሊዮኒ ይህን የውድድር ዓመት በ backup ከጄ ጎሜዝ ጋር በመቀጠል ቀጣይ ዓመትም በነፃ አንፊልድ ነው የሚሄደው። የትም ሊሄድ አይችልም። ተጫዋቹ ከሊቨርፑል ጋር ተስማምቷል። አሁን የፓላስ ውሳኔን ነው የሚጠባበቁት እና ሊቀጥሉ ይችላሉ የሚሉ ዘገባዎች ነው። አሁን ግን ሊቨርፑል በአፋጣኝ በአንገብጋቢ ሁኔታ ጌሂን ለማስፈረም ይፈልጋል። አሁን በዚህ የዝውውር መስኮት ምናልባት ከኩናቴ ጋር በውስጥ የኮንትራት ድርድር አድርገው ከስምምነት ላይ ላይደርሱ ይችላሉ የሚል የራሴ ጥርጣሬ አለኝ። እንዲህ አይነት ጥድፊያና በቶሎ ተከላካይ ለማስፈረም የፈለጉበት ምክንያት ግልጽ ባይሆንም ግን ከፍተኛ መጣደፍ ሊቨርፑሎች ላይ እንዳለ ኦርኒስተን በስካይ ስፖርት የምሽት ዘገባ አንስቷል። አዲሱ የዴቪድ ኦርንስታይን በኢሳቅ በኩል ያመጣው መረጃ እንግዲህ ከትናንት ካጋራናቸው መረጃ በበለጠ አዲስ ጉዳይ ነው ይዞ የመጣው። ኒውካስል የላርሰንን ኖርዌያዊውን አጥቂ ዝውውር ሶስተኛው offer ይዞ ለመምጣት ያሰበው ለካለም ዊልሰን ተተኪ አይደለም ማለት። ኦሶሉን የካለም ዊልሰን ተተኪ አድርገው ኒውካስሎች ካሰቡ ከአንድ ወር በፊት ተቀብሏል፣ pre-season ላይ ያሉ እና የኢሳቅን ተተኪ አሁን ሁለት ተጫዋች የሚለው ሀሳብ እንደማይሆን አውቀዋል። ተጫዋቹ ድጋሚ እንደማይጫወትም አውቀዋል። ስለዚህ መሸጥ ብቸኛ አማራጫቸው ስለሆነ አሁን ያገኙትን ምናልባት ወደ ክለቡ ለመምጣት ጠንካራ ፍላጎት እያሳየ የሚገኘው የወልቭሱን አጥቂ ማስፈረም ለኒውካስል ትልቅ አማራጭ ስለሆነ ኢሳቅን በቶሎ ለመሸጥ ይህን ተጫዋች በድጋሚ ለሶስተኛ offer ኒውካስል እየተዘጋጀ ነው። 60 ሚሊዮን ፓውንድ የወልቭሱን አጥቂ ለማስፈረም ስለሚያበቃቸው ኢሳቅን ለመሸጥ ሲሉ ይህን የወልቭሱን አጥቂ ለማስፈረም ለሶስተኛ offer እየተዘጋጁ ነው የሚለው። ይሄ ጉዳይ በቀጠሮ በ8 ሰዓታት ፋብሪዚዮ ምሽት ላይ አንድ በኤክስ ገጹ ላይ ከአዲስ sponsorship ጋር ስላደረገው partner ምናምን አንዳንድ ጉዳይ አንስቶ crucial hour እያለ አርብና ሐሙስና አርብን crucial day፣ crucial hour እያለ እየደጋገመ አንድ አዲስ መረጃ እንደምንሰማ በጣም እርግጠኛ ነኝ። ዛሬና ነገ በዚህ ተጫዋች ዝውውር ዙሪያ በተለይ ይሄ እንደ ግራያም ቤሊ ዘገባ ከሆነ 30 ሚሊዮን ፓውንድ ሲደመር 10 ሚሊዮን ፓውንድ ሊቨርፑል አቅርቧል ብሎ እርግጠኛ ሆኖ እያወራ ነው የሚገኘው። ይሄ የለንደን ሪፖርተር ግን ከየትኛውም የታመኑ ዘጋቢዎች የተረጋገጠ update እየወጣ አይደለም። ነገር ግን ሐሙስና አርብ በጣም ወሳኝ ቀናት ናቸው። ከሰኞ በላይ ሐሙስና አርብ ዛሬና ነገ በዝውውር መስኮት ያልተጠበቁ እውነታዎች ይፈጸማሉ። ትላልቅ ዝውውሮች ይካሄዳሉ። እርግጠኛ ሆኖ ለመናገር ዛሬና ነገ ትላልቅ ጉዳዮችን እንደምንሰማ ይጠበቃል። እንግዲህ ቀጣይ 4 ቀናት በዝውውር ታምር ይፈጠራል። እነዛን ጉዳዮች እየተከታተልን ወደ እናንተ update የምናደርግ ይሆናል። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ እንደተለመደው ለቻናላችን ድጋፍ አድርጉ። በትናንትናው ዕለት ከ South Korea ናናና ላደረክልን የ super thanks ድጋፍ ከልብ ከልብ እያመሰገን ሌሎቻችሁም ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በሐሙስ የዝውውር ገጾቻችን ያዝናቸው መረጃዎች እነዚህ ይመስሉ ነበር። ሰላም ቆዩ።